السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእህት ሶፊ YouTube channel ተከታታዮች ቤተሰቦች በሙሉ እንደምን አላችሁ ውዶቼ? በያላችሁበት የአላህ ራህመት እዝነት አይለያችሁ ኢንሻ አላህ። ዛሬ የመጣሁት ኢንሻአላህ እንግዲህ ከእህት ሶፊ ጋር በቻናሏ ይጠቅማል ታልኳቸው ነገሮች አንዱ ስለ ጓደኝነት፣ ስለ ለአላህ ብሎ ውዴታ ምን ያክል ሁላችን እንዋደዳለን፣ ምን ያክልስ ለአላህ ብሎ ውዴታ ጥቅም አለው በሚለው ትንሽ ለማስታወስ ሞከርኩና ወደ ሶፊ ቻናል ተቀላቀልኩ ማለት ነው። ውዶቼ ጓደኛ ጥሩ ነው አይደለም? በተለይ ጥሩ ጓደኛ ካለን ወደ ጥሩ ነገር ይመራናል። መጥፎ ጓደኛ ካለን ደግሞ ወደ መጥፎ ነገር ይመራናል። አላህ ስብሓንሁ ወተዓላ ከጥሩ ጓደኞች ካላቸው ሰዎች መካከል አላህ ያድርገን። ያ ረብል ዓለሚን እኛንም ከጥሩዎች አላህ ያድርገን ኢንሻአላህ። ጓደኛ ይኑርህ፣ በቀናው መንገድ ላይ የሚተባበርህ፣ ሚስጥርህን አውቆ ዱዓ የሚያደርግልህ፣ በችግርህ ጊዜ የሚሆን ከጎንህ፣ ደስታህ አስደስቶት የሚደሰትልህ፣ ከሐራም ነገሮች የሚከለክልህ፣ ከሸርክ ከቢዲአው አንስቶ የሚያዞርህ፣ በተውሂድ ሱና ላይ አንተን የሚያነጻህ፣ ምንም ነገር አድርግ የማይጠረጥርህ፣ አስመሳይ ያልሆነ ጓደኛ ይኑርህ፣ አስመሳይ ያልሆነ ጓደኛ ይኑርህ ትላለች ማለት ነው። ለመግቢያ ያክል ነው። ጓደኝነት በጣም ትልቅ ነገር ነው። ይህ ደግሞ በአላህ መንገድ ላይ ሲሆን ደግሞ ይለያል ማለት ነው። ለአላህ ብሎ ውዴታ በጣም ትልቅ ነው፣ ትልቅ ነገር ነው። በአላህ መንገድ ላይ እህትማማቾ መሆን፣ ወንድምማማቾ መሆን ከመገናኛ መንገዶች በጣም ትልቁና ደስ የሚያስብለው በአላህ መንገድ ላይ መገናኘት ነው። በአላህ መንገድ ላይ ወንድማማችነት አላህ ዘንድም ደግሞ ትልቅ ቦታ አለው አይደለም? ስለዚህ በአላህ መንገድ ላይ ወንድማማችነት ትልቅ ቦታ መኖሩን አውቀን ለአላህ ብለን ሁላችንም የምንዋደድ አላህ ስብሓን ወተዓላ ያድርገን ያ ረብል ዓለሚን። ለሱ ብለው ተዋደው በአርሹ ጥላ ስር ከሚኖሩ ሰዎች አላህ ያድርገን። ሁላችንም ጥሩ አላህ ያድርገን። ከጥሩ ጓደኞችም ጋር አላህ ያውለን። መልካም ከሚሰሩ መልካም ከሚያዩ ጓደኞች ጋር አላህ ያውለን ያ ረብል ዓለሚን። በአላህ መንገድ ላይ ወንድማማችነት አላህ ዘንድ ትልቅ ቦታ ያለው በመሆኑ ትልቅ ሚንዳ ተዘጋጅቶልናል አይደል? ይህም ማንኛውንም ሙስሊም ከዚህ ማዕድ እንዲቋደስ ለተግባር እንዲነሳሳ መስመሩን አጥብቆ እንዲይዝ ያደርገናል። ከጸዱ አማኞችና ከደጋግ የአላህ ፈሪዎች እስኪሆን ድረስ ለአላህ ብሎ መዋደድ ግን ስንቶቻችንን ስንት ትርፋቶች እንዳለው የምናውቀው? ለምሳሌ ለአላህ ብሎ ከመዋደድ ትሩፋቶች ውስጥ ትንሽ ብጠቅስላችሁ ፊታቸው ብርሃን ነው፣ ወንጀላቸው ይማርላቸዋል። የትንሣኤ ቀን ደግሞ በአርሽ ጥላ ስር ይውላሉ። በአላህ ውዴታም ጉያ ስር ይውላሉ። እንደዚሁም ደግሞ በአላህ ጀነት እንክብካቤ ውስጥ ናቸው። የኢማን ጥፍጥናንም ያጣጥማሉ። ሱብሓነላህ። እኛ ግን ይሄንን እናውቃለን? ያ ረብል ዓለሚን አላህ ከእነሱ ውስጥ ያርገን። ያ ረብል ዓለሚን ለነሱም ብለን ለሱም ብለን ከሚዋደዱ ባሮች ውስጥ አላህ ያድርገን። ምሳሌ ፊታቸው ብርሃን ነው ስንል ምን ማለታችን ነው? ፊታቸው ብርሃን ነው በሀዲስ ተዘግቧል። አቡ ዳውድ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከአላህ ባሮች መካከል ነቢያት፣ ሰማዕታት ያልሆኑ ሰዎች አሉ። በትንሣኤ ቀን አላህ ዘንድ ባላቸው ቦታ የተነሳ ነቢያት፣ ሰማዕታት ይቀርቡላቸዋል። ሰሃቦች አሉ፣ የአላህ መልእክተኛ ሆይ እነማን ናቸው እነርሱ ይንገሩን አሏቸው። እርሳቸውም እነሱ ምንም ዝምድና ሳይኖራቸው ያለምንም ገንዘብ ጥቅም በአላህ መንፈስ የተሳሰሩ ናቸው አሉ።
ወላሂ ፊታቸው ኑር ብርሃን ነው፣ እነርሱም በብርሃን ላይ ናቸው። ሰዎች በሚፈሩበት ጊዜ አይፈሩም፣ ሰዎች በሚያዝኑበት ጊዜም አያዝኑ ይለናል አላህ ስብሓነ ወተዓላ። ሱብሓነላህ፣ አላህ ከእነሱ ውስጥ ያርገን። ሁለተኛውስ ወንጀላቸው ይማርላቸዋል ስንል ጦሃራ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሙስሊም እንዲህ ብለዋል። ሙስሊም ወንድሙን አግኝቶ በእጁ የያዘው እንደሆነ ነፋሻ በሆነ ቀን ውስጥ ደረቅ ቅጠል ከዛፍ እንደሚረግፈው ሁሉ ወንጀላቸው ይረግፋል። ወንጀላቸው ልክ የባህር አረፋ እንኳ ያክል ቢሆን፣ የበዛ ቢሆን እንኳ ይማርላቸዋል። ሱብሓነላህ፣ ሱብሓነላህ። አላህ ይወፍቀን፣ ከነዚህም ውስጥ አላህ ያድርገን። ደስ አይልም? ግን እኮ አንድ ሰው እንደ ጓደኛው ነው የሚሄደው አይደለም? አንድ ጓደኛው ወደ መጥፎ ነገር ከመራው፣ ወደ አልሆነ ቦታ ከሄደ ልክ ይህም እንደዛው ነው የሚሄደው። ሌላኛው ጓደኛውም ያንተ ማንነት ለማወቅ ጓደኛህን ንገረኝና ልንገርህ ይባላል እኮ አይደለም? ስንቶቻችንን ጥሩ ጓደኛ ያለን? ለማንኛውም ሁላችንም ስንይዝ ጥሩ ጓደኛ እየመረጥን እንያዝ ኢንሻ አላህ ውዶቼ። ሶስተኛው የትንሳኤን በአላህ ጥላ ስር፣ ያኔ የትንሳኤ ቀን በአላህ አርሽ ጥላ ስር ይውላሉ ስንል ምን ማለታችን ነው? ይህስ ሙስሊም በዘገቡት ሀዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የተከበረውና ልቅናው ከፍ ያለ ጌታዬ አላህ ስብሓነ ወተዓላ የትንሳኤ ቀን እንዲህ ይላል፣ ለክብሬ የተዋደዱ የታሉ? ዛሬ ማንንም ጥላ በሌለበት ቀን በጥላዬ ስር አስጠልላቸዋለሁ። ቡኻሪና ሙስሊምም እንደዘገቡት በሀዲሱ ላይ ከተጠቀሱት ሰባት ሰማይ መካከል ለአላህ ብለው የተዋደዱ በውዴታም ላይ የተሰባሰቡ በዚያ ላይ የተለያዩ ሁለት ሰዎች ይገኙበታል ይለናል። ሱብሓነላህ። በዛ በትንሳኤ ቀን፣ በዛ ሁሉም ነፍሴ ነፍሴ በሚልበት ቀን፣ እናት ልጇን በማትፈልግበት ቀን፣ ሱብሓነላህ፣ ለአላህ ብለን ግን ከተዋደር ሱብሓነላህ፣ አላህ ስብሓነ ወተዓላ በአርሹ ጥላ ስር ይሰበስበናል። የታሉ ለእኔ ብለው የተዋደዱ ባሮቼ ብሎ አላህ ስብሓነ ወተዓላ በአርሹ ጥላ ስር ያውለናል። አላህ ከነሱ ውስጥ አላህ ያድርገን ያ ረብል ዓለሚን። ደስ አይልም? አላህ ሁላችንንም ይወፍቀን ያ ረቢ። ለገንዘብ ብሎ፣ ለጥቅም ብሎ፣ ሀዛ ከዛ ለዛ ብሎ ከሚወደን ጓደኛ አላህ ይጠብቀን። አራተኛ በአላህ የውዴታ ጉያ ስር ናቸው ስንልስ ይሄ ምን ማለታችን ነው? ሱብሓነላህ። የአላህ ውዴታ ማግኘት ለሰው ልጅ የስኬት ሁሉ ጫፍ፣ ፍጥረታትን ሁሉ የሚፈጥሩት ዓላማ ኢማሙ ዓላማ ነው። ኢማሙ ማሊክ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የተከበረውና ልቅናው ከፍ ያለው ጌታ አላህ እንዲህ አለ፣ ውዴታዬ በእኔ መንገድ ለተዋደዱ፣ በእኔ መንገድ ለተጠያየቁና መከራ ላይ ላሉት ሁሉ ግድ ሆነ ብለዋል። ያ አላህ፣ አላህ ሁላችንን የሚወፍቀን። አላህ ስብሓነ ወተዓላ ከመልካም ጓደኞች ጋር አላህ ያውለን። መልካም ጓደኛ እኮ ወደ መጥፎ ስንሄድ ይመልሰናል። በቀን ቢያንስ ምን እየሰራሽ ነው? ስንት ጁዝ ቁርአን ቀራሽ? ዛሬ ቤተሰብ አሰላሙ አለይኩም አልሽ ወይ? በቃ ይህንን ሳይጠይቅ ወደ አዱንያው አይመክረንም። በአዱንያ እኛ ምሳሌ እኛ በዚህ በህይወት እያለን ልንለያይ እንችላለን አይደለ? ግን ዱዓ እናደርግላቸዋለን። እኔ ምሳሌ ብነግራችሁ የዛሬ 7 ዓመት or 8 ዓመት አካባቢ በሆነ group ላይ ተሰባስበን የምንማር ጓደኛሞች ነበር። ሱብሓነላህ፣ ውጡ መጣና ሁላችንም ተበታተን። ግን እስካሁን ድረስ ህሊና ያልረሳቸውም ዱዓ አደርግላቸዋለሁኝ። አላህም በዛኛው ዓለም እንዲያገናኘን ዱዓ አደርጋለሁ። ከህሊናዬም በቃ አይጠፉም። ምክንያቱም አላቃቸውም፣ አያቁኝም። በ group ነው የተገናኘ ነው። ግን የአላህ ውዴታ ስላለበት ማለት ነው። ሱብሓነላህ። በዛ ላይ ስንማር ሀታ አንዲት ልጅ ከጠፋችብን ማለት ነው በቀጥታ ደውለን እንጠያየቅ ነበረ። ሱብሓነላህ። እና ውዶቼ ሁላችንም ሰውን ስንወድ ለአላህ ብለን መውደድ አለብን። ለጥቅም ከሆነ ጥቅሙ ሲያልቅ ቆም ይላል በቃ። ለአላህ ግን የተዋደድ ነው ብንለያይ እንኳ መቼም ቢሆን አንረሳሳም ኢንሻአላሁ ተዓላ። አምስተኛ በአላህ ጀነት እንክብካቤ ውስጥ ናቸው ይለናል። የአላህ ከጀነት በላይ ምን አለ? አላህ ስብሓነ ወተዓላ ሁላችንን ጀነተል ፈርዶስን ጀነተል አላን አላህ ይወፍቀን። ትርሚዚ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በሽተኛን የጠየቀ አሊያም በአላህ መንገድ ወንድሙን የሆነን ሰው የዘየረና ተጣሪ አለያም ደግሞ ወንድሙን የሆነ ሰው የዘየረ ተጣሪ ይጠራውና ምንኛ አምረሃል ይለዋል። አካሄድህም አምሮሃል፣ ከጀነትም ቦታ ተዘጋጅቶልሃል ይለዋል። አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ ለዲነል ኢስላም። ወላሂ እንግዲህ እህቴ አንድ ወንድምሽን፣ ወንድም ስል ግን ሀጅ ነቢይ ያው እኛ ሴቶች አይፈቀድልንም ማለት ነው። በነገራችን ላይ አንድ እህትሽን ስትዘይሪ ሱብሓነላህ ምንኛ አምሮብሃል፣ ምንኛ ያማረ አካሄድ ነው፣ ከጀነት ቦታም ተዘጋጅቶልሃል ተዘጋጅቶልሻል ብሎናል። እኔ አይደለሁም ያልኩት፣ በሀዲስ ነው። ይሄ በትክክለኛ ሀዲስ እንደተዘገበው ትርሚዚ እንደዘገቡትም ነው። ውዶቼ እኔ ያው ከአእምሮዬ አፍልቄ የተናገርኩት ነገር አይደለም ማለት ነው። ስድስተኛ የኢማንን ጥፍጥና ይጣጣሙታል ይላል። ሱብሓነላህ፣ አልሐምዱሊላህ፣ አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ። ኢማን እኮ ኢማን ሕለው አለው፣ ይጣፍጣል ጠለቅ ካልንበት ማለት ነው። ግን አሁን የኛ ችግሩ እናውቀዋለን፣ ተግባራዊ አናደርገውም። ሁሉን ነገር እናውቃለን፣ ተግባር ላይ ግን ዜሮ ነን። ዋናው ነገር መማሩ ማወቁ ሳይሆን ያወቁትን ነገር ተግባር ላይ መዋሉ ነው። የሁላችንም ችግር ገባ ብሎ ቢታይ ማለት ነው ምንድን ነው እውቀት ከዛም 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 ትንሽም ትሆን ትልቅ እንቀስማለን። ግን የሁላችንም ጉድለት ተግባራዊ አለማድረጋችን ነው። እና የኢማንን ጥፍጥና ይጣጣሙታል ይላል። ይሄን ማን ነው የሚጣጣመው? ለአላህ ብሎ የተዋደደ ሰው፣ የኢማን ጥፍጥና የገባው ሰው፣ በአላህ ስብሓነ ወተዓላ የአላህ ስብሓነ ወተዓላን ቃል የሚቀራ የሚያነብ፣ ሀዲስን በየቀኑ የሚያነብ፣ የሀዲስን ጥፍጥና ይጣጣመዋል። በየቀኑ ሀዲሶችን ማንበብ፣ ቁርአኖችን ማንበብ፣ ለአላህ ብሎ ሰውን ስንወድ ስንጠላም ለአላህ ብለን መጥላት፣ ስንወድም ለአላህ ብለን መውደድ ከሆነ ሁልጊዜም ቢሆን ኢማን በውስጣችን አለ ማለት ነው። ቡኻሪና ሙስሊም እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም፣ ቡኻሪ ያኒ ትክክለኛ ሀዲስ ነው ማለት ነው። እንደዘገቡት ሶስት ነገሮች በውስጡ ያሉት ሰው የኢማንን ጥፍጥና አገኘ ብለዋል። አላህና መልእክተኛውን ከሌሎች ነገሮች ሁሉ በበለጠ መልኩ በእርሱ ዘንድ የተወደዱ መሆኑን አድርጎ በበለጠ መልኩ በእርሱ ዘንድ የተወደዱ መሆኑን፣ አንድ ሰው ለአላህ ብቻ ብሎ የወደደ እንደሆነ፣ እንደገና ደግሞ ለአላህ ብሎ አንድን ሰው የጠላ እንደሆነ፣ እነዚህ ነገሮች የኢማን ጥፍጥና አንድ ሰው በውስጡ አለ እንላለን። አላህ ይወፍቀን ያ ረብል ዓለሚን። የሁላችንም መቼም ሞት አይቀርም አይደለም? ሞት አይቀርም ለማንም ሰው። ሞት እንደ ቀላል እኛ ሞት እንለዋለን፣ ወላኪን እሱ ሞት አይቀርም። እና ኢንሻአላህ ቁርአን ስለ ሞት ተጠየቀ። ሞት ለምን ተፈጠረ? ያ የትኛችሁ ስራ ይበልጥ ያማረ መሆኑን ሊሞክራችሁ ሞትንና ህይወትን ፈጠረ ይለናል አላህ ሱብሓነሁ ወተዓላ። ሞት የማይነካው አለ? በእርሷ በምድር ላይ ያለው ሁሉ ጠፊ ነው። አንድ ሰው ካለ ያኔ አንድ ሰው ካለ ቀኑ ይሞታል። በተባለበት ቀን ካለ ይሞታል። ትሞታለህ። በማንኛይቱም ነፍስ የሞት ጊዜዋ ከመጣ ማንኛችንም በፍጹም አንቆምም። የሞት ጊዜያችን ተመጣች እንሞታለን። ጥያቄ ነው። ከሞት መሸሽ ይቻላል? አይቻልም። ያ ከእርሱ የምትሸሹት ሞት እርሱ በእርግጥም አገኛችሁ ይለናል አላህ ሱብሓነሁ ወተዓላ። ብንጠነቀቀው እንኳ የትም ስፍራ ቢሆን በጠነከሩ ህንፃዎች ውስጥ ብንሆን እንኳ ሞት ያገኘናል አይደል? የትም ህንፃም ውስጥ እንግባ፣ በጠነከሩ በተለያዩ ስርፋዎችም እንሁን፣ የትም እንደበቅ ከሞት አንሸሽም አይደለ? ሞት ያገኘናል። ህመም፣ ጦርነትስ ባይኖር እንሞት ነበረ? አዎ እንሞታለን። በቤታችን ውስጥ ብንሆንም የትም ቦታ ብንሆንም ያቺ ቀናችን ከደረሰች ከሞት አንሸሽም፣ እንሞታለን። ስለዚህ ውዶቼ ከአሁኑ ተዘጋጅተን መልካም ጓደኞችን ይዘን በመልካም እየተሰባሰብን በመልካም እየሰራን የቻልነውን አልሐምዱሊላሂ ረቢል ዓለሚን ለአላህ ብለን እየተዋደርን የተለያዩ ነገሮችን መቼም አንድ ሰው ዛሬ ያልዘራውን ነገ አያጭድም አይደለም። ዛሬ ገበሬው አሁን ምሳሌ በሐምሌ የዘራውን ነው እጠር ላይ ምናምን የሚያጭደው። እኛም ደግሞ ከአሁኑ ዘር መዝራት አለብን፣ በኋላ ላይ ፍሬ እንድናፈራ ማለት ነው ውዶቼ። ኢንሻአላህ ለእኔ ለአላህ ብሎ ውዴታ ምን ያክል ጥቅም አለው፣ ምንድነውስ ጥቅሙ የሚለው ትንሽ ውስጤን ስለሚገባና ደስ ስላለኝ ለእናንተም ላካፍላችሁ በሚል ነው ውዶቼ። ኢንሻአላህ ለአላህ ብሎ ውዴታ እንግዲህ ብዙዎቻችን ለአላህ ብዬ ወድሻለሁ፣ ለአላህ ብዬ ወድሻለሁ እንላለን። ባፋችን መሆን የለበትም፣ በተግባር መሆን አለበት ውዶቼ። እሺ፣ ምክንያቱም አላህ ስብሓነ ወተዓላ የውስጣችንን ሁሉ አዋቂ ጌታ ነው። ሱብሓነላህ፣ እኛ የምንደብቀውንም በግልጽ የምናወጣውንም ሁሉንም ያውቃል አላህ። ግን ከአላህ አንዲት ሚስጥር አታመልጠውም። ስለዚህ ሁላችንም ስንዋደድ ለሱ ለሊላህ ብለን፣ ስንጠላም ለሊላህ ብለን፣ ይህ ከሆነ ለአላህ ብሎ ውዴታን ምን ያክል ገብቶናል ብለን ራሳችንን በቃ ዙረን ራሳችንን እንመክራለን፣ ራሳችንን እናስባለን ማለት ነው። እና ሁላችንም በቻልነው አቅም ውዶቼ ኢንሻአላህ ከመልካም ጓደኞች መልካም ጓደኞችን እየመረጥን እየያዝን ወደ መልካም ነገር እንድንሄድ፣ መልካም ነገር እንድንሰራ፣ ኢንሻአላህ ዲናችንን እንድንማር፣ እስልምና ምን እንደሆነ እንድንማር፣ ቤተሰቦቻችንን ከጅህልና እንድናወጣ ያ ረብል ዓለሚን አላህዬ ሆይ እውቀት ካላቸው ጓደኞች ያ ረቢ ለአላህ ብለው ከሚወዱ ጓደኞች ሁላችንንም አላህ ያድርገን ኢንሻአላህ። ይህ የእህትነት ምክሬ ነው የኔ ውዶች። አላህ ይጠብቃችሁ በያላችሁበት፣ ሰላማችሁ ይብዛልኝ።